የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ሰራተኞችና አመራሮች አራተኛውን ዙር የአረንጓዴ አሻራ ችግኝ ተከላ አካሂደዋል። የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ባንኩ ባለፉት 4 ዓመታት በአረንጓዴ አሻራ ስራ ውጤታማ ተግባራትን እያከናወነ ይገኛል ነው ያሉት።
ቀደም ብሎም ወደ እንጦጦ አካባቢ የቅርስ ባላደራ ቦርድ የያዛቸው መሬቶች አሉ። እዛ ከዚህ ፕሮግራም በፊት ብዙ ችግኝ መሬት ወስደን ተክለን ደን ሆኖ ያለ አለ። አሁን ያንን ነው ያስቀጠልነው። ባለፉት አሁን አራተኛ ዓመት ዘንድሮን ጨምሮ 2.5 ሚሊዮን ችግኝ ነው እየተከልን ያለ ነው። ዘንድሮ ወደ 500,000።
የኢትዮጵያ ንግድ ባንክ ከሌሎች አጋር ድርጅቶች ጋር በመሆን የአረንጓዴ አሻራ ልማት ስራ ላይ እየሰራ ይገኛል ያሉት ፕሬዚዳንቱ፣ የሚተከሉ ችግኞች እንዲጸድቁ ልዩ ትኩረት ይደረጋል ብለዋል።
ኢትዮጵያ ንግድ ባንክ እዚህ ተክሏል። እነሱ ተክለው ከሄዱ በኋላ ተነቅለዋል፣ ጠፍተዋል እንዲባሉ አንፈልግም። ስለዚህ ቦታ ማግኘት አሁን እንደዚህ አይነት ቦታ ነው የምንፈልገው፣ እንክብካቤ ሊደረግለት የሚችል። ከዚህ ከፍ ያለ ቁጥርም ስፖንሰር አድርገን መትከል እንችላለን። ቀጣዩ ደግሞ መንከባከብ ነው። መንከባከብ እንችላለን ወይ የሚለው ወሳኝ ነው እና ብዙ ሰራተኛ ስላለን ከዚህም አልፎ ለሌላም ገንዘብን ከፍለን ማስተከል እንችላለን በባንካችን ስም። ግን እንክብካቤው ወሳኝ ነው እና የምንተክለውን ችግኝ ጥሩ ቦታ እንትከል፣ የሚጠቅም ቦታ መንከባከብ እንቻል፣ ይሄን መሆኑን እናረጋግጥ ነው።
በዚህ የችግኝ ተከላ መርሃ ግብር ላይ የተሳተፉ የባንኩ ሰራተኞች በበኩላቸው ለኑሮ ምቹ የሆነች ሀገር ለመገንባት የአረንጓዴ አሻራ ስራ የማይተካ ሚና እንዳለው ጠቁመዋል።
ችግኝ ተከላችንን ወጥተናል። ለመጪው ትውልድ ቢያንስ የበለጸገችን ኢትዮጵያና ቆንጆዋን የተሻገረችን ኢትዮጵያ ማየት ነው። ለቀጣዩ ትውልድ ጥሩ ነገርን አሳይተን ማለፍ ነው የምንፈልገው። ይህንን ነው ንግድ ባንካችን እየሰራ ያለው።
እያለማን ነው። ይሄ ልማት ደግሞ ለወደፊት ለእኛ ብቻ ሳይሆን ቀጣይ የሚመጡ ልጆቻችን የሚጠቀሙበት ነው። ሀገራችንም ደግሞ አሸብርቃ እንድትታይ የምትሆንበት ነው እና ብዙ ዓላማ አለው። ስለዚህ ለዚህ ዓላማ ነው እየተከልን ያለ ነው።
የኢትዮጵያ ንግድ ባንክ በቀጣይም መሰል የልማት ስራዎች ላይ በንቃት በመሳተፍ ማህበራዊ ግዴታውን ይወጣል ተብሏል።